ሀሳቦቹ almost በሙሉ ተገልጸዋል ማለት ይቻላል። እንግዲህ ይሄ የትናንት የመጨረሻው ምዕራፍ ነው። ከዛ በፊት በነበሩት ሂደቶች ጉዳዩ ከሚመለከተው ኦሮሚያ መጅሊስ ከታች ካለው መዋቅር እስከ ክልሉ የኦሮሚያ መጅሊስ ረዥምና አድካሚ ልፋቶችን፣ አዲስ አበባ ከተማ እስልምና ጉዳይ ምክር ቤት በተለየ ሁኔታ ከተማ ላይ የተፈጠሩ ጉዳዮችን ከማረጋጋት፣ ችግሮቹን ከመፍታት፣ ጉዳዮቹን እልባት ለማስያዝ ከመነሻው ጀምሮ እስካሁን እየሄደባቸው ያሉ ሰፊ ርቀቶች፣ በዚህ ሂደት ውስጥ ይህን ኃላፊነት ተሸክመው እንደዚሁ ጉዳዮቹን ከሚመለከተው አካል ጋር በመወያየትና በመነጋገር ጉዳዩ መፍትሄና እልባት እንዲያገኝ የተቋቋሙት ዘጠኝ ኮሚቴዎች በጣም አድካሚና ሰፊ የሆኑ ስራዎችን በመስራት ላይ ነው እስካሁን ድረስ የተቆየው። እንዲሁ በአንድ ቀን የመጣ ወይም ደግሞ የሚመጣ ለውጥ የለም። እንደሚታወቁ ነገሮች አሉ። እዛ ሀገር ሂደት ውስጥ ዛሬ ላይ በዚህ ሁኔታዎች ተጨባጭ ውስጥ እንኳን አይደለም ይህን ያክል ቁጥራቸው የሰፋ መስጂዶች ቀርቶ አንድ መስጂድ ይፈርሳል ብለን መቼም አስበን አናውቅም። ይሄ ችግር ሲከሰትም ህገወጥነቱን፣ አላግባብ የተደረጉ ስራዎቻቸውን ከመነሻው ጀምሮ ህዝቡ ህይወቱን ዋጋ እስከ መክፈል ድረስ ወንድሞቻችን እህቶቻችን በመደብደብ፣ ህይወታቸውን በመስጠት፣ ለዲናቸው አለኝታ በመሆን እስከ ትናንት ጁምዓ ድረስ የከፈሉት ዋጋ፣ በመታሰር እንግልት እስካሁን ድረስ ሆስፒታል የተኙ ቁጥራቸው ሰፊ የሆኑ ወገኖቻችን አላህ ስብሓነሁ ወተዓላ እንግዲህ መሻራቸውን እንዲያፈጥን፣ ለሞቱት ቤተሰቦቻችን የሸሂድነት የሰማዕትነትን ማዕረግ እንዲወፍቃቸውና ለቤተሰቦቻቸው ሰብርና መረጋጋት አላህ እንዲሰጣቸው። ይህ ጉዳይ እንደ ባለቤት የእስልምና ጉዳይ ተቋም ዛሬም በአዲስ መልኩ ሲደራጅና ሲቋቋም የሙስሊሙን ጥቅምና መብት ለማስከበር ወይም ደግሞ የሙስሊሙን ችግሮች ለመቅረፍና ለመፍታት፣ የሙስሊሙን አጠቃላይ ሁኔታዎች እዚች ሀገር ላይ ባለው ቁጥር በሚመጥነው ማንነቱ ልክ እንዲሄድ ማድረግ እንጂ ይህን መስራት ካልቻለ ይሄ ተቋምም እዚህ ያሉት አመራሮችም ድርሻቸው ሚናቸውም ይህ ነው የሚባል አይደለም፣ ወይም ምንም የሚሰሩት ነገር የለም ከዚህ ያለፈ ጉዳይ ስለሌላቸው። የዚህ ተቋም አመራሮች እንደ ኃላፊነት እዚህ ቦታ ላይ የሚቀመጡት የሙስሊሙን ጥቅምና የሙስሊሙን መብት ሲያስከብሩና ማስከበር ሲችሉ ብቻ ስለሆነ ለዛም ነው ይሄን ያክል ዋጋ በአመራሩ እየተከፈለ ያለው። ዛሬም እንዲታወቅ የሚፈለገው እዚህ የተቀመጠው አካል ስልጣን ይዞ ወይም ደግሞ ተሿሚ ሆኖ አይደለም የተቀመጡት አመራሮቻችን፣ የኡማውን ጥቅምና የኡማውን መብት ለማስከበር መሆኑ መታወቅ መቻል አለበት። ትናንትናም የተደረገው ውይይት ረዥም ሰዓት ፈጅቶ ያን ያክል ጉዞዎች ስንሄድ ትናንት ሙስሊሞች በዚህች ሀገር የለውጥ ሂደት ውስጥ በነበረው የመብት ጫና ረገጣ ይህንን የሙስሊሞች ጉዳይ ጥቅም ለማስከበር ምን ያክል ዋጋ ተከፍሎ ምን ያክል ርቀት እንደተሄደ የትናንት ትውስታችን ነው። 2004 ዛሬ ርቆ የምናየው ጊዜ አይደለም። ብዙ ነገሮችን አስተምሮን ብዙ ነገሮችን ዋጋ ከፍለን ያለፍንበት ሂደት ነው። ዛሬም ላይ እዚች ሀገር ላይ በሚደረጉት አጠቃላይ ጉዳዮች በጋራ ተከባብረን ተባብረን እኩል የሆነች የሁሉንም መብትና ጥቅም ያከበረች ሀገር እንድትኖር እንፈልጋለን። ለዛ በኩልነት እንሰራለን። ሀቃችን፣ መብታችን፣ ክብራችን፣ እምነታችን በሚነኩ ጉዳዮች ላይ ግን ከማንም በፊት ፊት ቆመን ያንን ሀቅ ለማስከበርና መብት ለማስመለስ ተቋሙ እንደ ተቋም መሪ ድርጅት ሆኖ ጠንካራ ሆኖ የወጣ ተቋም አለ። እሱን ከፊት በማድረግ ከኋላ በመከተል ወደፊት እስከ መጨረሻው ድረስ እንደምንሄድ ይህንን ልናሳውቃችሁና ልናሳስባችሁ እንወዳለን። እስከ ዛሬ በተደረጉት ሂደቶች ትናንትናም ዛሬም ድምፅን በማሰማት የመብትን ጥያቄ በማስከበር ሙስሊሙ የሄደባቸው ርቀቶች አሉ። ይህንንም ለማሳለጥ ኃላፊነት ያለባቸው የኦሮሚያ መጅሊስ፣ የአዲስ አበባ እስልምና ጉዳይ፣ በበላይነት የፌዴራል እስልምና ጉዳይ እንደተዋረዳቸው መስራት ያለባቸውን ስራ ሲሰሩ ቆይተዋል። በትናንትናው ዕለትም ይህንኑ በማስመልከት የሚመለከታቸው አካላት በቦታው ተገኝተው ከፌዴራል እስልምና ጉዳይ ፕሬዝዳንቱ፣ ምክትል ፕሬዝዳንቱ፣ ዋና ጸሐፊው እንዲሁም በአማካሪነት ደረጃ ያለን ወንድሞች፣ ከዘጠኙ ኮሚቴ ተወካዮች ወንድም ሱፊያን ዑስማን እንዲሁም ደግሞ ኦሮሚያ መጅሊስ አመራሮች ባሉበት ነው ውይይቶቹ ሲካሄዱ የነበሩት። በጣም ረዥም ውይይቶች፣ ሁሉም ስለ ኡማው ጥቅምና መብት የተከራከረና የተነጋገረበት ውሎ ነው የነበረው። አሁንም ላይ እኔ ለማሳረግ ሙሉ መግለጫው ሀሳቦችን ስለገለጸ ያለንበትን ደረጃ ስላሳወቀ አደራ የምንላችሁ የተጀመሩት ነገሮች ውጤት እንዲመጡ እንሰራለን። ስለ ሞቱ ወገኖቻችን አሁንም መሄድ ባለብን ርቀት፣ ስለቆሰሉ ወገኖቻችን የነሱ ፍትህ እንዲመጣ፣ ወንጀለኞች በህግ ፊት እንዲቀርቡ፣ ህገወጥ የሆነ እርምጃ ወስደው በዜጎች ላይ ቃታ የሳቡትን አካላቶች በህግ ተጠያቂ እንዲሆኑ፣ የታሰሩ እንዲፈቱ ተቋሙ ይሰራል። ይህም በማስከበር ሂደት ላይ አሁንም ከፊት ሆኖ እንደሚጓዝ እንድታውቁት፣ የተነገሩት ነገሮች እውን ሆነው ወደ መሬት እንዲወርዱ ጊዜ መስጠት፣ ከጎን ሆኖ መከታተል ኃላፊነታችን ነው። መጪውም ጁምዓ ሌሎችም ቀጣይ ጁምዓዎች መሪ ተቋማቾች በሚሰጡት አቅጣጫ ብቻ በመከተል ያንኑ መስመር በመያዝ ብቻ የምንከተልበት በመሆኑ ያንን ታሳቢ ያደረገ ጉዞ ነው የምናደርገው።
ከፊት ለፊታችን መሪ አለ፣ መሪ ተቋም ድርጅት አለ። ይሄ መሪ ድርጅት የዚህን ኡማ ጥቅም ማስከበር ነው ትልቁ ዓላማው። ከዛ ውጭ እንደሌለ ነው የሚቆጠረው። ያን እያደረገ እስካለ ድረስ ግን መታዘዝ፣ ማዳመጥ፣ መከተል የኡማው ኃላፊነት ስለሆነ አቅጣጫዎች፣ የሚሰሙ ድምጾች፣ ሁሉም ነገሮች መሪ ድርጅቱ በሚያወጣቸው አቅጣጫዎች ብቻ መሆን ስላለባቸው እሱን ታሳቢ ያደረገ ጉዞ እንድናደርግ ነው የምንለው። ኢንሻአላህ የፈረሱት መስጊዶች በተሻለ ቁጥር፣ በተሻለ ደረጃ፣ በተሻለ ስታንዳርድ በአጭር ጊዜ እውን ይሆናሉ ብለን እናምናለን በአላህ ፍቃድ። ያ እስኪፈጸም ድረስ በጋራ እጅ ለእጅ ተያይዘን የምንሰራ ይሆናል። መብታችን ይከበራል። የሞቱትንም አሁንም አላህ ደረጃቸውን ከሸሂዶች ይቁጠርልን እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።